ሮቢ ሂዷል።
አይሆንም። አይ አይሄድም። እሱ እንደሱ አታረግም እንዴ? አታረግም። በቃ ማለት የማድረግ መብት የለም። ለምንድን ነው ቤት ያልመጣው? እሺ ቆይ ቻው አትለኝም? መጠክ ዓይንሽ እያየ ጥለሽው ዝም አትይም። ስለዚህ እንሄዳለን እኮ እንሄዳለን። እንሂዳ በቃ እንሂድ። ምን ችግር አለ? እንሂድ እና እንቁረጥና ትኬት እንሂድ በቃ። ማለት እንዴት ይሄን ማድረግ እንደማያቅታችሁ እርግጠኛ ነኝ። አይናችሁ እያየ እንዴ ዮናስ
ሞከርን እኮ ሞከርን፣ ማሂ እኛ ላይ አትፍረጂ፣ እኛ ሞከርን ግን እምቢ አለን።
እሺ ቢያንስ አጠሪኝም። እሺ አላቅም። እሺ ስልክ አላነሳም ነበር። እሺ አላቅም። እንዴት
አሁንም ለሱ ስሜት አለሽ ነው?
እንደሄድ አልፈልግም። እንደሄድ አልፈልግም
እኮ ትወጃለሽ። እኔና ዮናስ ሁላ እንዴት እንደሸኘ ዮናስ አልሸኘውም ብሎ እኔ ነኝ ሁላ የሸኘሁት። ዮናስ እምቢ ብሎኝ ነበር። እንዴት ነው የምሸኘው ብሎ እምቢ ብሎ እኔ ነኝ የሸኘሁት። የምር ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ያው ድጋሚ መጥቻለሁ። ያው ዛሬ እንግዲህ የመጣሁት ያው ይታወቃል፣ አንድ ጉዳይ ነው የመጣሁት። ያው ብዙ የተፈጠሩ ነገሮች አሉ በእኔ ህይወትም በአለውም ነገር ብዙ የተፈጠሩ ነገሮች አሉና ያንን ነገር ማሳወቅ ያለብኝ ቅድሚያ ይሄን ነገር አስተካክዬ ነው ብዬ ዛሬ አንድ የማስተካክላቸው ነገር አለ ብዬ እንግዲህ እንደምታዩት ዮናስም የለም ብቻዬን መጥቻለሁ። እና ያው የማስተካክለው ነገር ስለነ ማሂ ነው። ማሂና ሮቤል ናቸው አሁንም ማለት ነው። እና ማሂን በቃ ሮቤልን በጣም ከብዙ ትግል በኋላ አስቀርተነዋል። እምቢ ብሎ ሮቤል በጣም ደረቅ ነው፣ በጣም እልህኛ ነው። አንድ ነገር ላይ ከወሰነ ወሰነ ነው። ይሄን ነገር በብዙ ነገር አይቼዋለሁ እና ለማስቀረት በጣም እንትን ብሎን ነበር፣ አቅቶን ነበር። እና የዛኔ አይታችሁናል፣ እኔና ዮናስ ሄደናል እና ሄደን ቀጥታ ያደረግነው ነገር ትኬቱን ማግኘት ነበረ። አልከበደንም፣ አግኝተነዋል እና ማስቀረት ችለናል ሮቤልን። ግን በጣም ገገማ ነው የምር፣ እንዴት እንደምትችለው ማሂ አላውቅም። የሆነ ነገር ካለ አለ ነው። ማርያም በጣም ነው የሚያናድደኝ። እኔ ደግሞ ግን ቢሆንም አንዳንድ ጊዜ ልክ ነው እላለሁ። ማለት መሄዱ አይደለም ልክ ድርቅና ነው ልክ የምለው። ምክንያቱም የሆነ ማሂ በጣም ታናድዳለች የምር። እኔ በጣም ተናድጄባታለሁ፣ በጣም አዝኜባታለሁ የምር። ምክንያቱም እኔ ከዚህ በፊት በጣም ብዙ ነገር ሆኜ ማሂ እንደዚህ ቀጥሬያት ሳወራት አይ ምናምን ብላኝ፣ አይታችሁት ከሆነ ቪዲዮ ላይ ምናምን ብላኝ ጥላኝ ነው የምትሄደው። በቃ ዮናስ ላይ እንደዚህ ላድርግ፣ ዮናስ ላይ እንደዚህ ስል ጥላኝ ነው የምትሄደው። ግን አሁን ደግሞ እሷ አስቡት፣ እኔ ከኋላ መጥቼ ነው እንደዚህ የሆንኩትና አሁን እሷ እንደምታዩት ግግም ብላለች። እሷ ማለት ሴት ልጅ ከወንድ ልጅ ተሽላ መገኘት አለባት ብዬ ነው የማምነው እንደኔ። እና ተሽላ ተገኝታ እሱን የዛን ይቅርታ ብታደርግለት ኖሮ ሮቢ ጥሎ ለመሄድ አይወስንም ነበረ የምር። ግን ሆኖም ቀረ አስቀርተናል። ትኬቱን ቀደንበታል። እኔና ዮናስ ቀደነዋል። እና ስንቀደም የምር ተናዶ ማለት ዘግቶን ነበረ። 2 ቀን ዘግቶን ነበር። ስልክ ስንደውልለት ምናምን አላነሳም ብሎን ነበር ማለት ነው። ከዛ እኔ የምር ማለት ነው ምን ልበላችሁ ደንግጬ ነበር ማለት መቅደድ አልነበረብኝም እንዲህ ብዬ ነው ያሰብኩት። ዮናስን ነው ልቅደደው ስለው አይ እንደብቀው ብሎኝ ነበረ። ከዛ ከደበቅነው ማግኘቱ አይቀርም ብዬ እኔ ደግሞ ቀደድኩትኝ። ምክንያቱም እንዲሄድ አልፈልግም። አሁን ሄደ ማለት ነገሮችን እየሸሸ ነው እንጂ ነገሮችን እያስተካከለ አይደለም። ምክንያቱም አንዴ ከሄደ በኋላ ይመለሳል ብዬ አላምንም። ስለዚህ ቀደድኩት ትኬቱን እና ዘጋን። የምር እኔ ምንም ሪቹ እንዴት እንደዚህ ታደርጊያለሽ አለና ዝም አለ። ግን ዮናስ ላይ እንዴት እንደጮኸበት የምር ከዛ በኋላ ዘጋን ሁለታችንም ማለት ነው። እኔ በጣም ገርሞኝ ነበር። እንዴ ይሄን ያህል ድረስ የምር እልሁ ነው እንደዚህ ያደረገው። ሮቢ የሚያስጠላ ባህሪ ይኖሩበት አይደለም፣ እልሁ ነው እንደዚህ ያደረገውና እስቲ ከዚህ እልሁ አጠገብ የሆነ ሰው ሲኖር ይረዳሃል ብዬ አምናለሁ። እና ያችም ሴት ደግሞ ማህሌት ናት፣ አስቸግራናለች። ግን ቢሆንም እንደምንም ብዬ አለሳልሼ እና ደግሞ ዛሬ የማደርገው ሄዷል ብዬ ነው የምነግራት። ምክንያቱም እስቲ የምትለውን ነገር ልስማ። የምር ቶሎ ነው የሚከፋት፣ ቶሎ ነው የሚከፋት። እሱን ማጣት አትፈልግም። እልኋ ወይም ደግሞ የሆነ የሚሰማት ስሜት ያላት ነገር ቆጭቶት ማለት ያላት ነገር ውስጧ ስለቀረ ነው እንጂ ጠልተውም አይመስለኝም። እና አሁን እምላት እኔ ደውዬላታለሁ፣ እየመጣች ነው። ያው ገና እስክትቀባባ ሜካፕ አትፈጅም አትቀባም፣ ግን ደግሞ ሴት ናታ እና ወጣ ስትል የሆነ አለ ብቻ እንደዛ ጊዜ ስለምትፈጅ እንጠብቃታለን። ደውዬላታለሁ፣ ትመጣለች። ግን እስከምትመጣ ድረስ እኔ ያሰብኩትን ነገር ነግራችኋለሁ። ያሰብኩት እኔ ምንድነው ለመናገር ከበደኝ። ያሰብኩት እኔ ሄዷል ብዬ ሄዷል ሸኝተነዋል ብያት ነው። ከዛ እስቲ የምትለውን ነገር ሰማትና ደግሞ አልሄደም ብዬ ነግራትና ሄዳ ይቅርታ እንድትጠይቀው አድርጋለሁ ማለት ነው። ማለት ይቅርታ የምጠይቅ ምንም ጥፋት አላጠፋችም። በእርግጥ ግን ደግሞ ቢሆንም ምንም ጥፋት ባታጠፋም ይቅርታ መባባል ትልቅነት ነው እና ይቅርታ ጠይቋታል፣ ይቅርታ ታደርግለታለች። እሷም ስላስደበረችው ስላስቀየመችው እንደዚህ አይነት ውሳኔ ውስጥ እንዲገባ ስላደረገችው ይቅርታ ጠይቋለች ማለት ነው። እኔ እንደዛ ነው የሚመስለኝና እንደዛ አደርጋለሁ። የምር በዚህ ሰዓት ባሌ ቢኖርልኝ ኖሮ በጣም ደስ ይለኝ ነበረ፣ ግን ስላልተመቸው ነው ያልመጣው። ያው እኔ እንደዚህ አድርጌ ስላስታረቁ ቢታረቁ በጣም ደስ ይለኛል የምር። እና እኔ ራሱ ባስታርቃቸው በጣም ደስ የሚለኝ በጣም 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 የምር። ምክንያቱም ሮቤል ለእኔ በጣም ብዙ ነገር በጣም ማለት ነው የምር። ቤተሰቦቼ አሁን ሄደዋል እና ሳይሄዱ በፊት በቃ ይሆናል ወይኔ ወይኔ የሚንከባከብሽ አለ ለምን መጣን ነው ሁሉ ያሉኝ ማለት ነው። የሆነ ሮቤል ትህትናው ምኑን ዮናስ ማሂ እንደዚህ ናቸው እና ልክ ዮናስ እና ከማሂ ጋር ራሱ gap ፈጥሬም ሮቤል በጣም ለእኔ በጣም ብዙ ነገር አድርጎልኛል እና እሱ ሲጎዳም ሲያዝንም ሲከፋም ማየት አልፈልግም። የምር ነው የምላችሁ፣ ምንም ሲሆን ማየት አልፈልግም። እና አሁን እንግዲህ ማሂ ትመጣለች፣ እንጠብቃታለን። እዚህ አታስቆየኝም ብዬ ተስፋ አለኝ። ትቆያለች ግን አታስቆየኝም ብዬ በተስፋ ልጠብቃት። እንግዲህ ለቻናሉ አዲስ የሆናችሁ ቤተሰቦች ካላችሁ subscribe በማድረግ like በማድረግ እንግዲህ ቪዲዮአችንን በማየት ተቀላቀሉን። እንዲሁም comment section ኣችን ላይ comment ጻፉልን፣ አስተያየታችሁን እንጠብቃለን። ደህና ሁኑ ቤተሰቦች። እየመጣች ነው፣ ብዙ አላስቆየችኝም። ያው ያት ሞንደል ለሞንደል ሞንደል እያለች ነው እየመጣች ያለችው። እንግዲህ እስቲ አብረን የሚሆነው እናያለን። ማለት እኔ እንጃ ሰው መለመን አልችልም፣ የምር አልችልምም። እንደዚህ እንደዚህ አድርጉልኝ ማለት አልችልም። የምር ቃላት ነው የሚያጥረኝ እና ማሂ ደግሞ በጣም ቃላት የምታሰጥር አይነት ሴት ናት። ደረሰችብኝ ሳወራ እና መጣለች። ቀብረር እያለች ነው ላይ መጣች።
አዎ ቆየሁ እንዴ?
አረ ቶሎ ነው የመጣሽው አንቺ።
አልቆየሁም። 2 ሰዓት ሆኖኛል።
ሆኖኛል አልሆነሻል እንጂ።
3 ሰዓት ለመሆን ትንሽ ይቀራል ነው። ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ያው መጥቻለሁ። ዛሬ ሪች ምን እንዳሰበች ባላቅም አቻኩላ አጣርፋ ያስወጣችኝ።
አሞኛል ብላ ራሱ አልመጣም ብላኝ ነበር።
አሞኛል፣ የምር የሰሞኑን ጉንፋን ትንሽ አሞኛል። ግን ያው እንደዚህ ተቻኩዬ በፍጥነት መምጣት የራሱ አንድ ነገር ነው። አዎ እና ያው እንግዲህ እስቲ ሀሳቡን እንስማ። ያው ናፍቃችሁኛል እኮ እኔም ናፍቃችሁኛል፣ እናንተም ናፍቃችኋል ብዬ አስባለሁ። ያው እንግዲህ ዛሬ ተገናኝተናል። ሀሳቧ አይገባኝም ደግሞ የሆነ የሌለበት የሆነ ችግር
ዛሬ የለም የለም።
ምንድን ነው ታዲያ? ምን አስበሽ ነው?
Surprise ነው። Surprise ነው የምናደርገው ዮናስ።
አይ ዮናስን okay፣ እንደዛ እሱ ጥሩ ሀሳብ ነው። እና
ምን አዲስ ነገር አለ? ጠፋሽ። ስልክ አትደውይም። ስንደውልልሽ ካልሆነ አታስታውሽንም። ምንድን ነው? ምን አዲስ ነገር አለ? ንገሪኝ እስኪ።
ምንም አዲስ ነገር የለም። እንደዛ ሳይሆን ትንሽ ልረጋጋ ብዬ ነው ስልክ ማልደውለው። ወድጄ ይቅርታ።
እንዳስጠልተንሽ ነው የምትረጋጊው?
ነው በጣም ነው ነገር የምታዞረው እና እንደዛ አይደለም ጌታን ያው ትንሽ ልረጋጋ ብዬ ነው የራቅኩት እንጂ ሌላ ነገር ኖሮ አይደለም። እና ምንም አዲስ ነገር የለም። እንደው አይሆን እናንተ አዲስ ነገር ይኖራችኋል ብዬ አስባለሁ። ማለት አይቼዋለሁ፣ ቪዲዮዎቹን እያየሁት ነበር። ሮቤል የሰራውን ቪዲዮ እናንተ እና
ማለት ቪዲዮ ስታይ ምን ተሰማሽ? እስቲ ንገሪኝ። ከዛ ወደ ጉዳይ ገባል።
I don't know አላቅም። ማለት ምን ማለት የእውነቱን አልመሰለኝ። ማለት እኔ እስካላየው ድረስ እስካላየው ስልሽ ትኬት ስላላየው ነው መሰለኝ። እንደውም ቪዲዮ ላይ በቃ ትኩር ብዬ ሳይ የነበረው ትኬት ምናልባት ካሳየ ብዬ ነበርና ስላላየው ምናልባት በቃ ወይኔን ለማስደንገጥ ፈልጎ ይሆናል ብዬ አስቤያለሁ። ግን እንደዚህ አይነት ውሳኔ መቼም
ማለት ምን ተሰማሽ? እስቲ ቪዲዮን ስታየው ምን ተሰማሽ ስልሽ ያው አይደለም የምንቀርበውን ቶትና የምናፈቅረው ይቅርና ካጠገባችሁ ራሱ የምንቀርበው ሰው ሲለየን እኔ በጣም ነው የሚከፋኝ። የምሬን ነው የምላችሁ በጣም የሚከፋኝ። እና እስቲ አንቺ ጋርስ ምን አይነት feeling ተሰማሽ? ማለት እሄዳለሁ ብሎ እንደዛ ቪዲዮ ሲሰራ ምን አይነት feeling ተሰማሽ?
ትንሽ ግራ ገባኝ። ግን እንደዚህ ጨክኖ ያደርጓል የሚል ሀሳብ የለኝም እና ትንሽ ፈርቻለሁ። ከዛ ውጪ ግን ያደርጋል ብዬ አላስብም።
ያው ስልክ ብታነሳ ኖሮ ሀቅ ለመናገር ዛሬ እኔ ቪዲዮ አልሰራም ነበር፣ ግን ስልክ አላነሳም ማለችን ዮናስም እኔም ደውልላታለን አላነሳም ማለችን። እንግዲህ ያው ለዛ ነው ቪዲዮ ለመስራት የተገደድኩትና ማለት እንዴት ብዬ እንደምናገር አላውቅም፣ ግን ሮቢ ሂዷል።
አይሆንም። አይ አይሄድም እሱ።
ማለት በጣም ለማስቆም የዛኔ ራሱ ቪዲዮን አቋርጠን ይሄድ ነው ማለት ነው። እኔና ዮናስ ቪዲዮን አቋርጠን ይሄድ ነው እንትን ልንል ነበር ትኬቱን ለማስቆም።
የት ነው የሚሄደው? ማለት ለምንድን ነው የምትሄደው? ለምንድን ነው የሚሄደው? ማለት እንዴት ይሄን ማድረግ እንደማያቅታችሁ እርግጠኛ ነኝ። አይናችሁ እያየ እንዴ ዮናስ
ሞከርን እኮ ሞከርን፣ ማሂ እኛ ላይ አትፍረጂ፣ እኛ ሞከርን ግን እምቢ አለን።
እሺ ቢያንስ አጠሪኝም። እሺ አላቅም።
ለማሳመን ሞክር።
እሺ ስልክ አላነሳም ነበር።
አጠሪኝም ማለች ስልክ አታነሳም።
እሺ አላቅም። እንዴት ውይ አይሆንም፣ አይሆንም። ልትሄድ አይችልም። በቃ ሊሄድ አይችልም። እንዴት ነው የሚሄደው? ቆይ
ማለት አሁንም ለሱ ስሜት አለሽ ነው?
እንድሄድ አልፈልግም። እንድሄድ አልፈልግም።
እኮ ትወጂዋለሽ? ንገሪኝ።
አዎ።
ታፈቅሪያለሽ?
አትቀልጂ ሪቻ።
አይ የምሬን ነው።
ደግሞ
ሄዷል። እኔ እና ዮናስ ሁላ እንዴት እንደሸኘ፣ ዮናስ አልሸኘውም ብሎ እኔ ነኝ ሁላ የሸኘሁት። ዮናስ እምቢ ብሎኝ ነበር። እንዴት ነው የምሸኘው ብሎ እምቢ ብሎ እኔ ነኝ የሸኘሁት። የምር።
እንዴት? እሺ ሪች፣ እሺ እኔ አላቅም። የሆነ ነገር አታደርጉትም? አላቅም። የሆነ ነገር እሺ ቤት ለምን
ሞከርኩኝ፣ እኔ ሞከርኩኝ። ሮቢ አንተ እኔ ስንቴ አላስቀረኸኝም ብዬ ሞከርኩኝ ሞከርኩኝ። ዮናስ እኔን ተውኝና ዮናስ በጣም ሞክሯልና አቃተው።
አይሆንም።
ተረጋጊ።
እንዴት ነው የምረጋጋው? አሁን ከዚህ በኋላ እንዴት አድርጌ ነው የምመለሰው? እሱ
ማለት አሁን እኮ የአንቺ ጥፋት ነው። ይቅርታ ብታረጊለት ኖሮ እሺ እንደውልለት፣ ከዛ ይመለስ፣ አንቺ ይቅርታ ታረጊለታለሽ። በዚህ እንስማማ።
አዎ።
አዎ አለች፣ አዎ አለች። መጀመሪያ ሳሂድ በፊት አይ አይመለስም።
አይመለስም።
እሱማ እንደማይመለስማ ነግሮን ሄደ።
አይ አይ ሮቤል፣ አይ ሮቤል፣ እንደሱ አታረግም እንዴ አታረግም። በቃ ማለት የማድረግ መብት የለም። ለምንድን ነው ቤት ያልመጣው? እሺ ቆይ ቻው አትለኝም? መጠቅ እኔ እኮ ትናፍቀኛለህ።
ቻው እንዲላት እድሉን አልሰጠችውም። በነገራችን
እሺ ግን አላውቅም። በቃ በእናትሽ ተይ፣ በእናትሽ።
የላችሁ ማለት እንሂድ።
እሺ ቆይ ሮቢ፣ አንድ ነገር ብቻ እሺ፣ ልክ ልትሄድ ስትል ትንሽ ሰዓታት ሲቀር ከአንዴ ብቻ መተህ እንኳን በግድ ቻው አትለኝም? እንድትሄድ እኮ አልፈልግም። ትናፍቀኛለህ። ደግሞ
የዛኔ እልህ ይዞኝ ነው እንደዛ ያልኩት። በይ በይ፣ አይ በይ፣ ከዚህ ይመለሳል። እኔ ልንገርሽ ነይ ቁሚ።
ጌታን እመለሳለሁ አለ። እኔ እኔ ይቅርታ ጠይቃለሁና የምር ናፍቀኛለሽ።
በይውና።
ይቅርታ እኔ እኮ
ግን ሄዷል። ምን ማድረግ ይቻላል? ከሄደ በኋላ አንሄድም፣
እሺ እንሂድ። አይ እንሄዳለን፣ እንሄዳለን።
አንሄድም። ነይ ቆይ ይቅርታ በይው። ነይ እዚህ ጋር ቆመሽ ይቅርታ በይው።
እንሄዳለን።
የዛኔ እልህ ይዞኝ ነው እንደዛ ያልኩት በይውና ይሄን ቪዲዮ ቀጥታ እንልክለታለን።
እንሄዳለን። ለምን መሄድ እንችላለን? እኔ ይቅርታ ለመጠየቅ አይደለም፣ እንሄዳለን። የሆነ አይኑ እያየ መቼም ጥሎት ዝም አይልም። አንቺም ውሸትሽን ነው። አንቺም አይንሽ እያየ ጥለሽው ዝም አትይም። ስለዚህ እንሄዳለን እኮ እንሄዳለን። እንሂዳ በቃ እንሂድ። ምን ችግር አለ? እንሂድና እንቁረጥና ትኬት እንሂድ በቃ። ከዛ ይዘነው እንመጣለን እኮ።
መሰለሽ የሚሆነው አሁን ትኬቱን ዛሬ ብንቆርጠው ማለት ነው ይኸውልሽ ቀኑ ይራዘምብናል አይመስልሽም? ቀኑ ስለሚራዘም ማለት ነው። አንቺ አሁን እሱ ቢመጣ ይሻላል እንደኔ ሀሳብ ማለት ነው። ምክንያቱም ሁላችንም ተንጋግተን
እሺ ማለት ደረቅ ነው እሱ። እሺ እኔ ልሂድ በቃ ማለት እሱን ለማሳመንና ይቅርታ አድርጌልሃለሁ።
ቆይ እሱ እንደዚህ አይነት ውሳኔ እንዴት ሊወስን ቻለ? ልሂድ ያለው በምን ምክንያት ነው?
እኔ ደረቅ ስለሆንኩ።
በቃ አየሽ፣ ሁለታችሁም አንድ ናችሁ። ስለዚህ አሁን ቤተሰቦችንም እያየሽ ሮቢም እያየሽ ነው። ሮቢዬ ፍቅርሽን ግለጽላት። ከዛ የምነግርሽ surprise ይኖራል። ነይ ወደዚህ ነይ።
አይሆንም ማለት ለምን እኔ ምን ብዬ እንደምናገር አላውቅም፣ ግን ለምን ሄድክ ማለት እሺ፣ አዎ አውቃለሁ፣ መልፋት እኮ ነበረብክ። እሺ ለፍተሃል። እሺ ማለት እየጨከንኩ ነበር መሰለኝ፣ ግን የምር እንድትሄድ አልፈልግም። እንኳን እዛ ድረስ ከዚች እዚች ትንሽ ቦታ እንኳን ስትሄድ እጨነቃለሁ። ሮቤል በጣም ይቅርታ፣ አፈቅራለሁ። በቃ ተመለስ።
እንዳታለቅሽ። ቆይ እነግርሻለሁ። ተረጋጊ።
የምሬን ነው እኮ።
እኮ የምርሽ ነው። እኔ እየቀለድኩ ነው እኮ አላልኩም።
ማለት እሺ ይቅርታ፣ እኔ ነኝ አይደለ? እሺ እኔ ደረቅ ነኝ። እኔ በጣም የሆንኩ ደረቅ አረባም በጣም ማናድድ ሴት ነኝ። እሺ ይቅርታ፣ እኔ አፈር ልብላ። እሺ ይቅርታ፣ ግን ይቅርታ በቃ ና ልቀፍክ አስከፍቼዋለሁ።
አስከፍቼ
በእናትሽ ተይ።
አልሄድም።
አይሆንም። እንደዚህ አታርጊም፣ እንደዚህ አታርጊም፣ እንደዚህ አታርጊም።
አልሄድም። እና አሁን ያልሽውን ቃል ስንገናኝ ከሮቢ ጋር አገናኝሻለሁ። ልክ ስንገናኝ እያንዳንዱ ውድ ቤተሰቦች እያንዳንዱ ያለችውን ቃል
አልሄድም ሲጀመር ሮቢ እኔን ጥሎ መሄድ አይችልም። እኔ በጣም ነው የምወድህ።
ስለምታውቂ ነው እንደዚህ የምትሆንበት የምር።
አይ እንደዛ የምሬን ግን የምር ግን ትኬት ቆርጦ ነበር።
ትኬት ቆርጦ ነበር ሁላ ማለት ነው። ነግሬሻለሁ፣ ቪዲዮ ላይ ነግሬሻለሁ። ትኬቱን እኔ ነኝ የቀደድኩበት።
2 ቀን ዘግቶናል። ስልክ ስደውልለት አያነሳም።
እንዴት ጨከን?
ማውራት አይፈልግም እኛን። ትኬቱን እኔ የቀደድኩበት፣ ዮናስ እንደብቀው ነበር ያለው፣ ግን ብንደብቀውም ያገኘዋል ብዬ እኔ ነበርኩ የቀደድኩበት ትኬቱን። ግን ቀድጄበትም ማለት ነው ዘግቶኝ ነበር። የምር ሁለታችንም ዘግቶን ነበር።
ይዝጋሽ ይዝጋሽ።
አሁን ሮቢ አልሄደም።
እንከፍተዋለን።
ቤተሰቦች ነግሬያቸዋለሁ።
ሮቢ እንደዚህ ግን እንዴት ነው ጨክነህ የወሰንከው? የምር ግን ልትሄድ ነበር። እሱን አሳያለሁ። እሺ ላገኘህ ደግሞ እኔ አሳያለሁ። እውነቴን ነው አሳየዋለሁ። እንዴት እኔን ጥሎ ይሄዳል? እውነት ውይ፣ ግን ስላልሄድክ ደስ ብሎኛል። በቃ እንታረቅ፣
እያየሽ
በቃ እንታረቅ ማለት በቃ የቅጣት ጊዜ ካብቅቷል እና የምር ጨክዬ ጠልቼ ካልነበረም ማለት እንዳለ ነገር ውስጤ ስለነበር እና እልህ ይዞኝ ስለነበር ነው፣ እንዴት ላይ ስለሆንኩ ነው። እና ግን እንዳትል ሁለተኛ እሄዳለሁ እንዳትል፣ እኔ ባሌ ናፈቀኝ መቼው ማቅፎ ብዬ ቀን እየቆጠርኩ አንተ እሄዳለሁ ትላለህ። የምታረቅ በቃ ናፍቀኸኛል፣ እወድሃለሁ፣ ይቅርታ አድርጌልሃለሁ።
ናፍቀኛል፣ የእኔ ፍቅር ናፍቀኝ።
አዎ፣ ግን እኔ ስላልሄድክ ደስ ብሎኛል። የሰራችኝን ጉድ ደግሞ
Surprise አድርጌ አስደንግጬ ምን ብዬ ሮቢ ባለውለታ ነኝ አይደለም፣ በጣም ያንተ ብዙ ውለታ አለብኝ። ግን ላየ ፍቅሯን እንዴት ነገለጸችልህ ሚለኒ አስጮኋት ሁላ አስጮኋት።
ብሄድስ ግን ጌታ ሆይ እንኳንም አላረከው አምላኬ።
በነገራችን ላይ ብሄድ እኔ የምታገኘው አይመስለኝም።
ብሄድስ ኖሮ ለምን?
ለምንድን ነው ታውቂያለሽ? አንደኛ ሮቢ በጣም በጣም ስሜታዊ ሆኖ ነው የወሰነው። ምክንያቱም ቪዲዮሽን አይቶት ማለት ነው በጣም ነበር የተናደደው። የምር ሁላ የሆነ እኔ እንጃ ወንድ ልጅ እኔ ተከፍቶ ማየት በጣም ነው የሚጨንቀኝ፣ አልወድም። እና ሮቢ የምር ስንት ቀን ተከፍቶ አይቼዋለሁ፣ ግን የዛኔ ደግሞ ባሰ። የምር ሊያለቅስ ሁላ ትንሽ ነው የቀረው የምር።
እሺ አሁን የት ነው ያለው? አንሄድም ማለት ሄደን
እውነት ለመናገር እንዲህ ብዬ ማውራት ባልፈልግም ሮቢ ዘግቶናል እስካሁን ድረስ፣ እኔንም ዮናስንም ዘግቶናል። አያወራንም እና የት እንዳለ እኔ አላውቅም። እንዳልሄደ አውቃለሁ። ምክንያቱም ትኬቱን ቀደንበታል። ከቀደንበት በኋላ ደግሞ የትም ሊሄድ አይችልም። በቃ የሆነ አላ ራሱን እንትን ለማለት ፈልጎም ሊሆን ይችላል እና ለራሱ ጊዜ ለመስጠትም ፈልጎ ሊሆን ይችላል እና ስልክ ስደውልለት አያነሳም።
እቤት የለም እቤት ማለት
ግን እንሞክርለታለን ማለት ስላላነሳ ብቻ ዝም አንለውም። እንሞክርለታለን። ከማሂ ጋር እናገናኘዋለን። እኔ አገናኘዋለሁ። ግን ስልክ ለምን እንደማያነሳልኝ አላውቅም። ስልክ እያነሳልኝ አይደለም። ትላንትና ሞክሬለት አንድ ያነሳውና በሌላ ሰው ስልክ ነበር የደወልኩለትና አንስቶት hello ሮቢ ስለ ጆሮዬ ላይ ነው የዘጋው። አስጠልቼዋለሁ፣ አናድጄዋለሁ። እና
አይ እንዴ ጥሩ ነገር እኮ ነው ያደረገችው። ግን አንተ እሱን ስንገናኝ እናወራበታለን። ግን የት ነው ያለኸው? ቪዲዮ እንደምታየው እርግጠኛ ነኝ። በቃ እና ማለት እና በቃ ነገሮች እንዲስተካከሉ አልነበር የሁሉ መሆንክ ነገሮች እንዲስተካከሉ አይደለ ልፋትክ? ሰው ና በቃ ና በቃ ናና ልቀፍክ ላውራክ ልቀፍክ ነገሮችን እንፍታው። እውነት ና ተታረቅን በቃ እኮ ታረቅን። ና እንዴ እኔ አልከሳውብሽም፣ ግን ናፍቆት
ያው ናት ሀቅ ለምን ያው ነኝ። እንደውም እኔ በሀሳብ ተነንኩኝ ያለውም እኔ ሮቢ እንደዚህ ወይኔ ሮቢ ወይኔ እሷ ስል
ሄዳ ሄዳ ብለሽ አንኪ እስቲ።
ያው እንግዲህ ውድ ቤተሰቦች እንግዲህ ተሳክቶልኛል። መጀመሪያ ግን የምር እንደሷ ገገማነት ማለት ነው የምሬ ነው የምላችሁ። ይሁን ባለፈው አይታችሁታል ቪዲዮ ጥላኝ ነው የሄደችው እና ጥላኝ ስለሄደች እኮ ጥላኝ ስለሄደች አሁንም እንደዛ እንዳይፈጠር ብዬ ያደረኩትን አይታችኋል።
እንኳን አንቺ ቤተሰቦች ራሱ ምንድነው እያሉ ነበር
ሄዷል ብዬ ነው የነገርኳትኝ። ከዛ በኋላ ልቧ ይራራው በቃ ከሚሄ ነው አለቃቀሰች። እንግዲህ እንዳልሄደም ስታውቅ ይቅርታ ጠይቀዋለች እና ተሳክቶልኛል ብዬ ነው የማስበው። ተሳክቶልኛል። አሁን እንግዲህ እሷን አግኝቼ እንደዚህ አውርቻታለሁ። አሁን ደግሞ ስራዬ ሮቢን ማግኘት ነው እና ከሁለቱ ጋር ደግሞ አገናኛቸዋለሁ። ሁለቱን እናገናኛቸዋለን። የኔ ውድ ባሌ ከአጠገቤ ባይኖር እረሱ አገናኛቸዋለሁ አልኩኝ እና እኔና ባሌ እናገናኛቸዋለን።
አይደረግም።
ሮቢ እንትን ቢል በጣም ነው ደስ የሚለኝ፣ ቢያያት ይሆናላ ማርያም በጣም ነው ደስ የሚለኝ። ምክንያቱም ወይኔ ሮቢ በጣም የሚያሳዝን ሰው ነው የምር እንዴት እንደሚሆን እኔ የማውቀው የምር አሁን ዘግቶኛል። እንዴት ብዬ እንደማገኘውም አላውቅም። ግን እኔም ብቻ አይደለም ዮናስንም ዘግቶታል፣ ውድ ባሌንም ዘግቶብኛል እና እንዴት እንደምናገኘው አላውቅም። ግን እናገኘዋለን፣ እናወራውና አንድ ላይ ይገናኛሉ፣ ይቅርታ ይጠይቃቸዋል። እንግዲህ ውድ ቤተሰቦች ዛሬ ገና ተሳክቶልኛል። ትልቅ ነገር ዛሬ አድርጌያለሁ እና
አረሳሽም ሄደ ያልሽውንም አረሳውም።
እንግዲህ ውድ ቤተሰቦች በቀጣይ ደግሞ ሮቤልን ይዘነው መተን ባሌም ይመጣል፣ አንድ ላይ ሆነን እናስታርቃቸዋለን። ያው already ታርቋል ማለት ይቻላል፣ ግን አንድ ላይ ተነጋግረው ደግሞ አንድ ላይ እናያቸዋለን። ደስተኛ ሆናችሁ የምናያችሁ ብላችኋል እና ያው ያ ቀን አራቀም፣ ይኸው ዛሬ ሆኗል። እንግዲህ በቀጣይ ደግሞ አራታችንም ሆነን ደስተኛ ሆነን ደስ የሚል ጊዜ ስናሳልፍ ታዩናላችሁ። እንግዲህ ቤተሰቦች።
Bye እንሂዳ።
Bye፣ አዎ።
Bye።